ሰው ይጨነቃል። በቃ ፈተና አልፍ ይሆን ጭንቀት፣ የታመመው ሰው እድን ይሆን ጭንቀት፣ ብር የሌለው ሰው አገኝ ይሆን ጭንቀት፣ ያልወለደችው እወልድ ይሆን ጭንቀት። ይጨነቃል ሰው ዝም ብሎ። አንድ ስንዝር በቁመቱ ሰው መጨመር አይችልም። ያ ጥበበኛ ከእግዚአብሔር ምን ልስጥ ሲለው እግዚአብሔር ጥበብን ስጠኝ ብሎ ጥበብ የተሰጠው ጠቢቡ ሰለሞን ከምድር አበቦች እንደ አንዷ ሳያምርበት ነው የሞተው። አይገርም? በመጨነቅ ምንም ነገር መጨመር አይቻልም ምድር ላይ። ምንድነው የሚቻለው ታዲያ? አንድ ነገር አለ። እሱ ምንድነው? እግዚአብሔር ላንቺ ትልቅ ዓላማ እንዳለው ማመን። የሚታመን አምላክ ነው። ገብቶሻል? በ TV screen አያሳይሽም እግዚአብሔር። ነገ የምታገቢውን ባል፣ የምትወልጂውን ልጅ፣ የምትከፍቺውን ፋብሪካ፣ የምትፈጥሪውን ተጽዕኖ፣ የምታድኛቸውን ሰዎች፣ የምትረጃቸውን ድሆች በ TV screen ሊያሳይሽ አይችልም። ከአንቺ የሚጠበቀው እኔን የፈጠርከኝ በአምሳልና በአርአያህ ነው፣ ለትልቅ ዓላማ እንደፈጠርከኝ አውቃለሁ፣ አምናለሁ። ማመን። ካመንሽ ለምን ትጨነቂያለሽ? እንደሚያልፍ ታውቂያለሽ። ትልቁ ዓላማ ገና እንዳልተጀመረ ይገባሻል። ሰዎች አትችይም ቢሉ የእግዚአብሔር ቃል አይደለም። እኛ ብዙ ጊዜ የምንጨነቀው ለሚታየው ዓለም ነው። በሚታየው ዓለም አታምሪም ይሉናል። በማይታየው ዓለም ምንድነኝ ነው ሊያስጨንቀን የሚገባው። ለምሳሌ አሁን ዓለም ላይ በጣም ብዙዎቻችን የምንቀናበት ነገር ምንድን ነው? እስቲ የሚያስቀናችሁን ነገር ንገሩኝ። Social media ላይ ስታዩት ምናምን የሚያስቀና፣ የሚያጓጓ፣ እኔ በኖረኝ የምንለው ነገር አለ። ቆንጆ ፋሽን የሆነውን ልብስ፣ አሪፉን ሜካፕ እኔ በኖረኝ እንላለን አይደል? አብዛኛው የሚገርማችሁ ኃጢአት ነው፣ ግን አይመስልም ሲታይ። ቲክቶክ ላይ ሲደንሷት ምናምን trending ምናምን ተብሎ ኃጢአት እኮ ነው። ያስቀናላል። ያን።